ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ አሁን አሁን የኢትዮጵያ የባህር በር ጥያቄ በዓለም አቀፍ ዘንድ እውቅና ከማግኘት ተሻግሮ ምላሽ ሊሰጠው የሚገባ ጉዳይ ነው ማለት ተጀምሯል። በተለያዩ ትላልቅ ጉባኤዎች ላይም ወደብ ይገባታል፣ አብረናት መስራት ይገባል እያሉ ይገኛሉ። ከነዚህ ድጋፎች መካከል ደግሞ ትናንት ከቱርክ የተሰማው የምስራች አንዱ ነው። በቱርክሜኒስታን አዋዛ ከተማ እየተደረገ ባለው ሶስተኛው የባህር በር የሌላቸው ሀገራት ጉባኤ ላይ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ኢትዮጵያን ጨምሮ የባህር በር የሌላቸውን ሀገራት የባህር በር ባለቤት የሚያደርግ እቅድ መንደፋቸውን አስታውቀዋል። ይህ ለኢትዮጵያ ትልቅ ብስራት ነው። ኢትዮጵያ ከ3 ዓመት ገደማ በፊት በጥቅምት ወር 2015 የባህር በር ይገባኛል ጥያቄን ለመጀመሪያ ጊዜ ይፋ ካደረገችበት ጊዜ አንስቶ አሁን ከመቼውም ጊዜ በላይ የባህር በር ባለቤት ለመሆን ከጫፍ የደረሰች ይመስላል። ይህ እውን የሚሆን ከሆነና ከተሳካ እውነትም ይህ ትውልድ ትልቅ ሀብት አውርሻለሁ ብሎ ደረቱን ነፍቶ ማውራት የሚችለው ሁለተኛው ቅርስ ይሆንለታል። ያው ቀዳሚው የህዳሴው ግድብ ስለሆነ ማለት ነው። የሆነ ሆኖ ኢትዮጵያ ራሷ እየተሳተፈችበት በሚገኘውና ሶስተኛው የባህር በር አልባ ሀገራት ጉባኤ ላይ ብዙ አስገራሚ ነጥቦች በተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በኩል ተነስተዋል። ከዋና ጸሐፊ አስከትሎ ኢትዮጵያን ወክለው የሄዱት ባለስልጣናትም ቢሆኑ ጥያቄያቸውን በአግባቡ ጠይቀዋል ብሎ መናገር ይቻላል። ልዑኩ ካነሳቸው ነጥቦች መካከል ኢትዮጵያ መጀመሪያም ቢሆን ወደብ አልባ የሆነችበት አጋጣሚ ሆነ ተብሎ የተሰራና ኢፍትሐዊ መሆኑን አንስተዋል። በመሆኑም 130 ሚሊዮን ህዝብ ያለው ሀገር ሆና ወደብ አልባ ወይም landlocked መሆኗ አስገራሚም አሳዛኝም እንደሆነ በማንሳት ዓለም አቀፉ ተቋማት ለዚህ አፋጣኝ ምላሽ ይሰጣቸው ዘንድ ጠንካራ ጥያቄ አቅርበዋል። ታዲያ በዚህ ጉባኤ ላይ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ የኢትዮጵያን ጥያቄ የሚደግፍ የባህር በር አልባ ለሆኑ ሀገራት የምስራች አብስረዋል። ከዚህ በኋላ አሉ አንቶኒዮ ጉተሬስ፣ ከዚህ በኋላ የባህር በር የሌላቸው ሀገራት የባህር በር ካላቸው የቅርብ ሀገራት ጋር በቅርበት መወያየት ትችላላችሁ ሲሉ ተደመጡ። ለዚህም የተባበሩት መንግስታት ድርጅት ከጎናችሁ ነው አሉ። ስለዚህ በአንቶኒዮ ጉተሬስ ንግግር መሰረት ኢትዮጵያ ከኤርትራ ጋር መነጋገር ትችላለች ማለት ነው። ነገር ግን የኤርትራ መንግስት ይህን የሚፈቅድ በውይይት የሚያምን ልምድ አለው ወይ ብለን ስንጠይቅ በዜሮ የሚባዛ መልስ ይሰጠናል። ከዚህ በፊትም እነ ሳውዲ አረቢያ፣ ቻይናና ራሳቸው ጠቅላይ ሚኒስትር አብይ አህመድም ሞክረውት ያልተሳካላቸው ጉዳይ እንደሆነ ይታወቃል። ያውም ኢትዮጵያዊ የሆነውን አሰብ ድርሻ ስጡን ለማለት። ታዲያ አንቶኒዮ ጉቴሬስ ንግግር የማይፈቀድበት ሁኔታ ሲኖር የተባበሩት መንግስታት ከጎናቸው ነው ሲሉ አሳስበዋል። ይህም ሌላው ብስራት ነው። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ በዛሬው ዝግጅታችን የአንቶኒዮ ጉተሬስ ንግግር ለኢትዮጵያ የምስራች የተባለበትን ብሎም ጠቅላላ 32 የባህር በር አልባ ሀገራትን ያስደሰተበት ንግግር ተርጉመን ለእናንተ በሚመች መልኩ እናደርሳለን። ጉባኤው ለተከታታይ 4 ቀናት የሚቆይ ስለሆነ አዲስ መረጃ ሲኖር እናስደምጣችኋለን። አብራችሁ እንድትቆዩ እየጋበዝን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
እንግዲህ ከትናንት ጀምሮ በቱርክ ቱርኪስታን አዋዛ ከተማ ሶስተኛው የባህር በር አልባ ታዳጊ ሀገራት ጉባኤ መካሄድ ጀምሯል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ በመክፈቻው ንግግራቸው ቁልፍ የሚባል መልእክት አስተላልፈዋል። ዋና ጸሐፊው ባህር በር የሌላቸው ሀገራት በተለይም መልኩ እየተለዋወጠ ባለው ዓለም በአየር ንብረት ለውጥና መሰል ብዙ ፈተና እንደተደቀነባቸው ገልጸዋል። በተለይም ለአንዳንዶቹ ሕልውናቸውን እየተፈታተነባቸው ስለመሆኑ አጽንኦት ሰጥተዋል። ዋና ጸሐፊው በጉባኤ መክፈቻ ንግግራቸው የሚከተለውን ብለዋል።
We gather today to reaffirm a fundamental truth. Geography should never define destiny. Yet, for the 32 landlocked developing countries across Africa, Asia, Europe, and South America,
ዛሬ የተሰበሰብነው ለወሳኝ ነገር ነው። መልክዓ ምድር መዳረሻን መወሰን የለበትም። ነገር ግን በአፍሪካ፣ በኤዥያ፣ በላቲን አሜሪካና በአውሮፓ 32 ሀገራት የባህር በር ስለሌላቸው የማደግ ዕድላቸው ተገድቧል። ኢፍትሐዊነትንም አስፍቷል። ሀገራችሁ አያሌ ተግዳሮቶች ተጋርጦባቸዋል። እድገታቸው እንዲወሰን፣ በከፍተኛ የትራንስፖርት ወጪ እንዲበዘበዙና በዓለም ገበያ ተደራሽ እንዳይሆኑ ፈተና ገጥሟቸዋል። በርካቶች በጥሬ ዕቃ ኤክስፖርቶች እንዲወሰኑ፣ ለተለዋዋጩ ዓለም አቀፍ ገበያ እንዲጋለጡ ብሎም ለጠባብ ኢኮኖሚያዊ መሰረት እንዲታጠሩ አድርጓል። እንዲህ አይነቱ ተግዳሮት ደግሞ ለዕዳ ጫና ያለ ሌላ መዘዝ ይዞባቸው መጥቷል። አንድ ሶስተኛው የሚሆኑት የዓለማችን የባህር ባህር በር አልባ ሀገራት ለድህነት ችግር ብሎም በግጭት አዙሪት ውስጥ እንዲሽከረከሩ ምክንያት ሆነዋል። ምንም እንኳ 7% የዓለማችንን ሕዝብ ድርሻ ቢይዙም የዓለምን ኢኮኖሚ 1% ብቻ ነው ድርሻ የሚይዙት። ከዚህ በላይ የኢፍትሐዊና የመገለል ሁነኛ ማሳያ ሊሆን የሚችል ምሳሌ የትም የለም ይላሉ አንቶኒዮ ጉተሬስ። ጉተሬስ ይቀጥላሉ። ነገር ግን ሀገራቱ የባህር በር የለኝምና ዓለም ኢፍትሐዊ ነች ብለው ተክዘው መቀመጥ ብቻ የለባቸውም። ይህ የኢፍትሐዊነት መልክ ዘላለማዊ መሆን የለበትም። ይህ ጉባኤ ችግሮችን ከማንሳት ባሻገር መፍትሄዎች ላይ ማተኮር አለበት። እንዴት ነው የባህር በር ባለቤት መሆን የምንችለው ብሎ ከጎረቤት ሀገራት ጋር መነጋገር ያሻል። እንቅስቃሴ መጀመርም ያስፈልጋል። ባህር በር አልባ መሆን የቀጣይ ዘመን እድገት ጉዞ ላይ ትልቅ እንቅፋት መሆኑን በማወቅ ለወደብ ቅርብ የሆኑ ሀገራት በጋራ ተጠቃሚ መሆን በሚችሉባቸው ጉዳዮች ዙሪያ መመካከር ያስፈልጋል። የተባበሩት መንግስታት በዚህ ረገድ ከሀገራቱ ጎን የቆመ ነው። በቀጣይ ዓመታት በትብብር መሰራት ካለባቸው ጉዳዮች መካከል አንዱ ይህ መሆን አለበት። ከዚህ ቀጥሎ ኢኮኖሚያዊ ትስስርን ማጠናከር ላይ ማተኮር ይገባል። ምክንያቱም አብዛኞቹ እነዚህ ሀገራት በሰው ኃይልና በተፈጥሮ ሀብት የታደሉ ቢሆንም በፋይናንስ እጥረትና በገበያ እጦት ይህን አቅም ተጠቅመው መልማት አልቻሉም ይላሉ አንቶኒዮ ጉተሬስ። ባህር በር አልባ ሀገራት ምንም እንኳ ከዓለማችን ሀገራት የበካይ ጋዝ ልቀታቸው ከ3% ያነሰ ቢሆንም የአየር ንብረት ለውጥ ገፈት ቀማሾቹ ግን እነሱ ናቸው። ከሰሃራ በረሃ መስፋፋት እስከ በረዶ የሚቀልጥባቸው ተራራማ የእስያ ሀገራት፣ አስቸጋሪ የአየር ጸባይና በከባድ ዝናብና አውሎ ንፋስ የሚመቱት የላቲን አሜሪካ ሀገራት ለዚህ ማሳያ ናቸው። የአየር ንብረት ለውጥ ባህር በር አልባ ሀገራትን እየበላቸው ነው። የአየር ንብረት ለውጥና ባህር በር አልባነት ተዳምረው እድገታቸውን እንዲወስን ለአንዳንዶች በህልውናቸው ላይ አደጋ ደቅነዋል። በተባባሰው አየር ንብረት ለውጥ ሳቢያ በአንድ አዳር በሚደርስ የመሰረተ ልማት ውድመት የሀገራት የዓለም አቀፍ ንግድ ተሳትፎ አደጋ ውስጥ ይወድቃል። በመሆኑም ቃል የተገቡ የአየር ንብረት ተጽዕኖ መቋቋሚያ ፋይናንስ መተግበርና ተጽዕኖን የሚቋቋም መሰረተ ልማት መዘርጋት ያሻል ብለዋል። ባህር በር አልባ ሀገራት በጋራ ነጋቸውን ለማሳመርና ፈተናቸውን ለመሻገር በትብብር እንዲቆሙ ጥሪ አቅርበዋል። በጥቅሉ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ካነሷቸው ዋና ዋና ነጥቦች መካከል የባህር በር የሌላቸው በማደግ ላይ ያሉ ሀገራት የዓለምን 7% ሕዝብ እንደሚወክሉ፣ ነገር ግን በኢኮኖሚ ደረጃ 1% ብቻ እንደሚሆኑና ይህም ምክንያቱ የባህር በር አልባ መሆናቸው እንደሚጠቀስ፣ ኢፍትሐዊ የሆነ የዓለም ንግድ ስርዓት እነዚህን ሀገራት ያገለለ እንደሆነ፣ ሀገራቱ ለከፍተኛ የትራንስፖርት ወጪ መዳረጋቸውንና የንግድ ተሳትፏቸው እንደተገደበ፣ ተገማች ላልሆነው የዓለም ሸቀጦች ዋጋ ተጋላጭ መሆናቸውንና ሌሎች ነጥቦችንም ዘርዝረዋል። ዋና ጸሐፊው ለእነዚሁ ችግሮች አብረው መፍትሄ ያስቀመጡ ሲሆን የባህር በር አልባ መሆን የሀገራትን እጣ ፈንታ ሊወስን አይገባም፣ ሀገራቱ እየተጋፈጡት ያለውን ኢፍትሐዊ የንግድ ስርዓት በአፋጣኝ ማሻሻል ያስፈልጋል፣ በሀገራቱ የመልማት እድሎች ላይ የተጋረጡ ገደቦችን ማንሳት፣ ብዙሃንን ያማከለ የኢኮኖሚ ድጋፎችን ማድረግ፣ ንግድና ቀጠናዊ ትስስርን ማጠናከር፣ የአየር ንብረት ለውጥ ተጽዕኖን የመቋቋም ጥረቶችን መደገፍ፣ ለሀገራቱ የፋይናንስ ድጋፍና አጋርነት ማጠናከር የሚሉት ይገኙበታል። ከዚሁ ጋር አያይዘውም በተለያዩ አህጉራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ የኢኮኖሚ ተግዳሮቶችን በመጋፈጥ ላይ ናቸው ያሉት ዋና ጸሐፊው የባህር በር አልባ መሆን የሀገራትን የንግድ እንቅስቃሴ ገደብ ሊበይን አይገባም። የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባቡ እንዳይሳተፉ እያደረጉ ያሉ ገደቦች እንዲነሱ አሳስበዋል። አንቶኒዮ ጉተሬስ በንግግራቸው ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረች ዓለም እውነታዎች ጋር ያልተጣጣመ ያለፈው የቅኝ ግዛት ዘመን ውርስ ነው ሲሉም ነቅፈዋል። የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓትን ማስፈንና የባህር በር በሌላቸው ሀገራት የመልማት እድሎች ላይ ያለውን ገደብ ማንሳት መሆኑን ተናግረዋል። በመጨረሻም የተባበሩት መንግስታት የባህር በር የሌላቸው በማደግ ላይ ያሉ ሀገራት የፍትሐዊ ተጠቃሚነት ጥያቄና ጥረት በመደገፍ ሂደት ላይ ከሀገራቱ ጎን እንደሚቆምም አረጋግጠዋል። በትራንስፖርትና ሎጂስቲክ ሚኒስቴር ዶክተር አለሙ ስሜ የተመራው የኢትዮጵያ ልዑክም በጉባኤው ላይ እየተሳተፈ ይገኛል። በመጨረሻም አንዳንድ እውነታዎችን እንመልከትና ዝግጅታችንን በዚሁ እንቋጭ። በዚህም የባህር በር አልባ ሀገራት የሚያጋጥሟቸውን አንዳንድ ጉዳዮችን እንዳስስ። የባህር በር የሌላቸው ሀገራት በርካታ ችግሮች ያጋጥሟቸዋል። ጥቂቶቹ የሚከተሉት ናቸው። ውስን የሆነ የባህር በር ተደራሽነት ቀዳሚው ነው። ይህም ማለት የባህር በር የሌላቸው ሀገራት በቀጥታ ውቅያኖስ ጋር መድረስ ስለማይችሉ የሸቀጦችን ምልልስ ውድና ጊዜ የሚፈጅ በማድረግ በዓለም አቀፍ ንግድ ላይ አሉታዊ ተጽዕኖ ያሳድራሉ። ከፍተኛ የሆነ የትራንስፖርት ወጪ። ሀገራት የባህር በር የማይኖራቸው ከሆነ ለትራንስፖርትና ለማሪታይም ንግድ መስመር በጎረቤት ሀገራት ላይ ጥገኛ ይሆናሉ። ይህ ጥገኝነት ለጂኦፖለቲካዊ ውጥረትና አለመረጋጋት የመጋለጥ እድሉ የሰፋ ነው። ባህር በር አልባነት የሸቀጦች ማመላለሻ ወጪ ይዳርጋል። ኢኮኖሚያዊ ፈተናዎችም ሌሎች ናቸው። የባህር በር አልባነት በኢኮኖሚ እድገት ላይ ተጽዕኖ ያሳድራል። ባህር በር የሌላቸው ሀገራት የውጭ ኢንቨስትመንት ለመሳብና በዓለም አቀፍ ንግድ ለመሳተፍ ይቸገራሉ። የትራንስፖርት መስተጓጎል። የባህር በር የሌላቸው ሀገራት በፖለቲካዊ ግጭቶች፣ በተፈጥሮ አደጋዎችና በመሰረተ ልማት ምክንያት የትራንስፖርት እንቅስቃሴ ሊስተጓጎል ይችላል። የፖለቲካና የጸጥታ ችግሮች። የባህር በር የሌላቸው ሀገራት ሸቀጦች በሚያስገቡበት ወቅት በጠረፍ ካሉ ሀገራት ጋር አለመግባባት ሊያጋጥማቸው ይችላል። በጎረቤት ሀገራት ያሉ የፖለቲካ አለመረጋጋቶች ባህር በር በሌላቸው ሀገራት ላይ ተጽዕኖ ሊያሳድር ይችላል። የማሪታይም ሀብቶችን የማግኘት ችግር። የባህር በር የሌላቸው ሀገራት ለኢኮኖሚ እድገት መሰረታዊ የሆኑትን እንደ አሳና የነዳጅ ክምችትን ማግኘት አይችሉም። የቱሪዝም አቅምን ያቀጭጫል። የባህር ጠረፍ አለመኖር የጎብኚዎችን ፍላጎትና ቁጥር ይቀንሳል። ይህ ከቱሪዝምና ከተያያዥ ጉዳዮች የሚገኘውን ገቢ እንዲቀንስ ማድረጉ አይቀርም። እንግዲህ እንዲህ አይነት ዘርፈ ብዙ ችግር የሚያስከትለው የባህር በር አልባነት መዘዝ ጭራሽ 130 ሚሊዮን የያዘ ሀገር ላይ ሲሆን ደግሞ ችግሩ ላይ ቤንዚን የመጨመር ያህል ነው። በመሆኑም አሁን ዓለም አቀፍ ትኩረት ያገኘውና ምላሽ ሊሰጥበት ይገባል የሚል አስተያየት የሚሰጥበት የኢትዮጵያ የባህር በር ጥያቄ ቶሎ ተፈጻሚ እንዲሆን የሚመለከታቸው አካላት የጀመሩትን ግፊት እንዲቀጥሉበት ገበያ ሚዲያ መልእክቱን ያስተላልፋል። በቱርክ እየተካሄደ የሚገኘው ሶስተኛው የባህር በር አልባ ጉባኤ ለ4 ተከታታይ ቀናት የሚቆይ ሲሆን አዳዲስ መረጃዎች ሲኖሩ ተከታትለን ወደ እናንተ እናደርሳችኋለን። አብራችሁ ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።